ባይኖር መሄጃ ወዳሻ ቦታ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድ የፎዚ ዩቱብ ተከታታዮች፣ ውድ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ አልሐምዱሊላህ። ለፎዚ ዩቱብ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ ማለት ነው። ኢንሻአላህ ውዶች ማለት ነው። የእናንተ ሀሳብ አስተያየት ለእኔ ያስፈልገኛልና ትልቅ ብርታቴም ነው ኢንሻአላህ ማለት ነው። እና ወደ መጣሁበት ጉዳይ ስገባ አንዳንድ ጊዜ ምን አለ መሰላችሁ ውዶች ማለት ነው፣ ሚዲያ ላይ ስንወጣ የምናወራውን ነገር ልናውቅ ይገባል ማለት ነው። ያ ነገር ጥንቃቄ ካላረግንበት ካወራን በኋላ የተተፋ ምራቅ ተመልሶ አይዋጥም ይባላል አይደለ? ያ ነገር መልሶ እኛኑ ዋጋ ያስከፍለናል። ከዛ ያ ከመሆኑ በፊት ጥንቃቄ እናድርግ። ሰሞኑ ቲክቶክ ላይ በቃ እኔ ቲክቶክ ብዙም አልወድም፣ ግን ዘወር እያልኩ ነበርና የሚወራውን የማየው ምናምን በጣም የሚያስጠላ ነገር ነውና አንዷ እህታችን እንደውም ከሰሬ ባል አርግዤ የመጣው ምናምን እያለች ነበረ። በጣም ያስጠላል እህቴ ማለት ነው። ሴትዮሽ እጅ ቢገባ እና ሴትዮሽ ብታይ እዚህ ሀገር እንደ ኢትዮጵያ አምልጬ እንትን እላለሁ፣ እንዲህ እላለሁ፣ እንዲህ እላለሁ ማለት አትችይም። ምክንያቱም የትም ቦታ ብትሆኝ በቀላል መንገድ መያዝ ይችላሉ እነሱ ማለት ነው። ስለዚህ ለ follow ና ለ view ብላችሁ፣ ለዶላር ብላችሁ የማይሆን ነገር አታውሩ። ከፈጣሪያችሁን ጋር አትጣሉ። ለምን እንደዚህ ታደርጋላችሁ? ለእናንተ ያለውን እኮ ማንም አይነካውም። ሌላ ነገር ሰርታችሁ በቃ ያችን ያገኛችኋትን ነገር አልሐምዱሊላ ብላችሁ መቀበል ይኖርባችኋል እንጂ ለ view ና ለእንትን ብላችሁ እንደዚህ ወጣችሁ፣ እንደዚህ ሁኜ፣ እንደዚህ ተደርጌ ያልሆነ ነገር ባታወሩ ጥሩ ነው። እሺ ሌሎቹ እናንተ እንደዚህ እያላችሁ የምትወጡ ከሆነ ታዲያ እኛ ምን እንማር ከእናንተ? ምንም የሚያስተምረን ነገር የለም እኮ። ይሄ ነገር ያስተምራሉ ለእኔ በራሴ አልልም። በጣም የሚያሳፍርና የሚያስጠላ ነገር ነው ማለት ነው። በዛ ላይ ህይወትን አደጋ ላይ የሚጥል ነገር ስለሆነ ብንቆጠብ ይሻላል እላለሁኝ። ከጠፋው እንግዲህ ምከሩኝ ውድ ቤተሰቦቼ፣ ሰላማችሁ ይብዛልኝ እያልኩ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።